ምስራች ይዤላችሁ መጥቻለሁ ማለት ነው። እንግዲህ ጨረቃችን፣ ሀይሚያችን፣ ኮከባችን፣ ሀይሚያችንና ብሩኬ ማለት ነው ቡቡ እንግዲህ ዛሬ አብርሃምና ሩታ ሊያስታርቁ እንደሆነ መረጃዎች ደርሰውኛል ማለት ነው ውዶችዬ። እንግዲህ ሀይሚ ወንድሟን አይ በቃ ከዚህ በላይ መቀጠል የለባችሁም፣ ከዚህ በላይ መጓዝ የለባችሁም፣ የሚሰማው ነገር ጥሩ ስላልሆነ እኔ እና አንተ ብሩኬ ሆነን ሩታ ቤት ሄደን ሩታን ይቅርታ ጠይቀን ሩታን ይዘህ ወደ ቤት ትገባለህ ብላ አብርሃም እንግዲህ ተጭነዋለች። አብርሃምም እንግዲህ በሀሳቧ ተስማምቶ ዛሬ ማታ ላይ እንግዲህ ወደ ሩታ ቤት ሄደው ሩታን ይቅርታ ጠይቀዋት እንግዲህ ሩታ YouTube channel ላይ እንግዲህ የእርቅ ቪዲዮ ይለቀቃሉ የሚሉ መረጃዎች ደርሰውኛል ማለት ነው። እንዲሁም አዳዲስ ነገሮች አሉ ውዶችዬ፣ like እና share subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ እንድትሆኑ ስል በትህትና ጠይቃችኋለሁ ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እሁድ እንዴት ነው? አሸወይና ነው። እሁድ ስለሆነ በሰንበት እንግዲህ ደሳስ የሚሉ ዜናዎች ልንሰማ ነው። ጆሮአችን እንግዲህ ደስ በሚል ነገር ምሽቱን ፏ ሸብረቅ ደመቅ ልናረጋው ነው ማለት ነው። እንግዲህ እንዳያችሁት ከሆነ አብርሃምም እንግዲህ እህቴ እወድሻለሁ ብሎ community ላይ ለጥፏታል ማለት ነው። ስለዚህ እኔ ደግሞ የደረሰኝ ከታማኝ መረጃ ነው የደረሰኝ። ይሄንን መረጃ እንዳታጣጥሉት፣ record ኡን ይሄንን ቪዲዮ save አድርጉትና ማዕዶት ብላ ነበረ ብላችሁ ለእንትን ይሆናችኋል ማለት ነው። ስለዚህ ሀይሚ እንደውም እስከ ዛሬ እንዴ ምን ሆኗ ነው ወንድሟ በዚህ ልክ ሲሰቃይ፣ እሷ የራሷ ህይወት ብቻ እየመራች ያለችው ከሱ ጋርም ተጣልታለች እንዴ ለምንድን ነው ከአብርሃም ጋር ማታስታርቃቸው ብዬ ሀይሚ ላይ ትንሽ ወቀሳ ላቀርብ ነበረ። ግን የኛ ጨረቃ እንቁ እምቦቀቅላ እምቡሽቡሽቡሽ የሆነች ሀይሚያችን ዛሬ ወንድሟን አግኝታ ከሚስቱ ጋር ልታስታርቅ ነው። ሄርሜላ ምን ይውጥሽ? ወይኔ በላቸው። እንግዲህ የ500,000 የወርቅ ሰዓትሽ ጉድ ሊሆን ነው። ምን ይሻልሻል? ሰዓቱ ትወስጅበት ይሁን ወይስ ደግሞ ከሩታዬ ጋር ሲታረቅ አይ ማስታወሻ ይሁንክ፣ በቃ አዝናለሁ ወንድሜ፣ በወንድምነት ነበረ የቀረብኩክ፣ ግን ከእሷ ጋር ስትሆን ደግሞ ፍቅሬን አገረሸብኝ፣ አልቻልኩም። ስለዚህ ሰዓቱን አድርገው፣ ይኸው ሰዓቱ እኮ ይሄ ሰዓት ነው፣ ይሄ ያደረገው ሰዓት እኮ ነው መልሳ የሰጠችው። ወይኔ በላቸው። ለማንኛውም ማለት ነው ወዶችዬ እንግዲህ ይህንን ስለሰማው እኔ በጣም ደስ ብሎኛል እና ደስ ስላለኝ ለእናንተ ስለምን አላጋራችሁም ብዬ ነው ደስታ የመጣሁት። እውን አድርግልኝ ፈጣሪ ወይ ይህ መረጃ ትክክለኛ ሰው ነው የነገረኝ፣ ግን ደግሞ እውን አድርገው ብዬ መጸለዬ ይቀጥላል ይቀጥላል። የምሬ ነው የምላችሁ። እኔ የእውነት የእውነቴ ነው የምላችሁ። አሁን ላይ የሚታየኝ የአብርሃምና የሩታ እርቅ ዜና መስማትና መስማት ብቻ ነው እንጂ ይሄ ጭቅጭቅ፣ ንትርክ፣ ይቺ የሆነች አለሌ የሆነች ሴትዮ እየመጣች ምናምን ምናምን እንትን እኔ ምንም እንትን ማለት አዎ ሩታ አዎ ትንሽ እንትን ብላለች። ብዙዎቻችሁ ሩታ ላይ እየጮኋችሁ ነው፣ እየሰደባችኋት ነው ምናምን ምናምን ወዘተረፈ። ግን የእሷስ ቁስል ማና የላት? እኛ የምናውቀው ሚዲያ ላይ የወጣው ሚዲያ ላይ የምናየው ሚዲያ ላይ የሚወራው ነገር ብቻ ነው አይደለ? ግን ደግሞ በውስጥ ምን አይነት ነገር እያሳለፈች እንደሆነ የምታውቀው እሷና እሷ ብቻ ናት። ሌላ ሰው ማንም ሊያውቅላት አይችልም። ስለዚህ ልንረዳት ይገባል ማለት ነው። ምናልባት በውሳኔዋ ብትጸናም፣ ሌላው ልጁ የእሱ አይደለም የሮቤል ነው ምናምን ምናምን አይታችኋል፣ አይታችኋል። ሮቤል እና ሩታ አብረው ሲተኙ እናንተ አይታችኋል ነበራችሁ? ስታዳምጡ ነበር? እግር ይዛችኋል እንዴ? ምንድን ነው እናንተ የምር የሮቤል ነው የሮቤል ነው የሮቤል ነው የምትሉት እንዴ? የዛኔ እኮ ከዱባይ እንደተመለሰች እኮ እርግዝናዋን ስታበስረን እኮ ውዱ ባሏ ሸንቃጣው አብርሽዬ ባለ ግርማ ሞገሱ የኔ ቦምቦዲኖ አብሯት ነበረ አይደል? አብሯት ደስታዋ ሲካፈል ነበር። የሮቤል ቢሆን እኮ እንዴት ወዴት ተብሎ የዛኔ እንትን ይባል ነበር። እና በዚህ ልክ ደግሞ አትስደቧት። እኔ ጋር እየመጣችሁ comment ስር አትስደቧት። የምር አሁን አሁንማ በቃ የመጨረሻ አንጀት እየበላችኝ ነው። አዎ በእርግጥ የሚያናድድ ባህሪ አላት፣ ግን ተረዷት፣ በቃ ተረዷት ማለት ይሄ የእርግዝናም ስሜት ሊሆን ይችላል እና ልንረዳት ይገባል እንጂ በዚህ ልክ ልንወቅጣት፣ ልንሰድባት፣ ፎቶዋን ልንዘቀዝቅ፣ ልንረግማት አይገባም ባይነኝ። እንግዲህ ዛሬ እግዚአብሔር አምላክ የምስራቹን ያሰማን። እንዲሁ እንዳማረባችሁ እምር ድምቅ ሽብርቅ ብላችሁ ከብሩክና ከሀይሚ ጋር ሆናችሁ የእርቅ ቪዲዮ እስከምትለቁልንና እኔም በደስታ እስከምል ድረስ ጨንቆኛል። እኔ ብቻ አይደለሁም፣ ብዙ ሰው በጣም ተጨንቆ በጣም አስቦ በጣም በቃ እንትን ብሎ እየጠበቃችሁ ይገኛል። አብርሽዬ ጀግና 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 ስለተባልክ ደግሞ ከሴቶች ጋር አትሽለጥለጥ። የምሬ ነው የምልህ። ያቺን መታ ስስም ጉንጭህ አትስጥ፣ ያቺን መታ ስስም ግንባርህ አስጥ፣ ያቺን መታ ስስም ከንፈርህን አትስጥ። የቀረክ እኮ ምላስህ መስጠት ነዋ። በአደባባይ እንግዲህ በእንትን በቪዲዮ እንደዚህ ከሆነ በውስጥ እንዴት ነው የሚለውም ጥያቄ ይጭራልና፣ ስለዚህ እባክህን ሰከን አድርገው። ሁሉም ነገር ትደርስበታለህ። ሁሉም ነገር ከሩታዬ ታገኛለህ። ሁሉም ነገር ውበት፣ ገንዘብ፣ ምናምን፣ ዝናውን ሁሉም ከንቱ ነው። ግን ከልጅህ እናት የሚበልጥ ነገር ምንም ነገር የለም። በቃ የለም። በዚህ ሰዓት ለሩታ ታስፈልጋታለህ። ሩታዬ ለአብርሽ ታስፈልጊዋለሽ። ከሌላ ሴቶች ጋር እንትን እንዲል እድሉ እያመቻቸሽ ያለሽው አንቺ ነሽ እና ተመለሽ ወደ ቤትሽ። ለነገሩ ተመልሰሻል፣ ማታ አብራችሁ አድራችኋል የሚልም ወሬ ደርሶኛል። ግን ደግሞ እኔ ክፉ አይደለሁም፣ አላወጣም፣ እውነት አላወጣም። ምክንያቱም ስራ ከሆነ የምትሰሩ ስራችሁ እንዲበላሽባችሁ ስለማልፈልግ እንደዚህ አይነት መረጃዎች አሳልፌ ለሌላ ሰው አልሰጥምና ይሄንን ለማለት አክል ነው ውዶችዬ። እናንተስ ምን አይነት ስሜት ተሰማችሁ ሀይሚና አብርሽን ስታዩ? እኔ በግሌ በጣም ደስ ብሎኛል። ጥሩ ዜና ታሰማናለች ብዬ አስባለሁ ሀይሚዬ፣ እርግጠኛ ነኝ። እንተማመንብሻለን፣ እንኮራብሻለን። የኛ የዋህ የሆነ ሰዓት እንጣጥ ብለሽ ትንሽ ተቆጥቼሽ ነበር፣ ለሱም ይቅርታ ጠይቃለሁ። ያው ስታጠፉ ግዴታ ነው ቆንጠጥ መደረግ አለባችሁ። አሁን ግን በቃ ጨዋ ሆነሻል። ሴት በቃ እውነት የኔ ሴት ይሆንሽ የኔ ሴት፣ የኔስ አይደለሽም የቡቡ ሴት። ቡቡዬ በጣም ነው የምወደው እኔ ብሩኬን ማርያምን በጣም ሞቼ ነው የምወደው። እንዲህ ስላችሁ ደግሞ ፍቅር ያዘሽ እንዴ እንዳትሉ፣ ባህሪው ደስ ይለኛል። ሰው እንዴት መያዝ እንዳለበት በደንብ ያውቃል። በተለይ በተለይ ደግሞ ተመልካች እንዴት ለተመልካች ያለው ክብር ሳላደንቅለት አላልፍም እውነት ለመናገር እና በቃ ያውቃል። በቃ ተመልካች እንደሆነ እዚህ ደረጃ ያደረሳቸው በደንብ አድርጎ ያውቃል። እና የፈለገው ቢሰደብ የፈለገው እናቱን ሁላ ሲሰድቡበት እኮ አንድ ቀን ተናግሮ አያውቅም እሱ ተው እስከማለት በስተቀር ማለት ነው። እና ይሄንን ነው ምላችሁ እውነት ለመናገር እኔ የሁላችሁም አድናቂ ነኝ፣ የሁላችሁም ሰላም ፈላጊ ነኝ። እንግዲህ ሁላችሁም በፍቅር በሰላም ያኑራችሁ። አብርሽና ሩታም ደግሞ እግዚአብሔር አምላክ አንድ ላይ አድርጓችሁ ዛሬ ከዚህ በኋላ ፍቅር ፍቅር እየተጫወታችሁ ሩታዬ አማረኝ እያልሽ አብርሽን ስታሰቃዩ ማየት ነው የምፈልገው እስከምትወልጂ ድረስ። ምክንያቱም ይሄንን እድል መቼም አታገኙም እና ማለት ቀጣይ አርግዘሽ እኮ ልታገኙ ትችያለሽ፣ ግን አሁን የመጀመሪያ እርግዝናሽ ላይ እንደዚህ አይነት ነገሮችን መስራት አለብሽ ከሱ ጋር በቃ ተቀማጭ ነው፣ ገብቶሻል። ቪዲዮ ስለሚቀመጥ ልጅሽም ነገ አድጎ አባቴ አማረኝ ስትዩ ምን አደረገልሽ የሚለው ነገር መልስ ይሆንሻል ማለት ነው። ከዛ በላይ ፍቅራችሁ ስለሚበልጥ እባካችሁ ታርቁልን፣ በቃ ሰላም ፍጠሩልን፣ አብራችሁ ሁኑ፣ አብራችሁ ኑ፣ ተዝናኑ፣ በቃ እኛንም አዝናኑን። ይህ ሰሞኑ ስንጨቃጨቅበት የነበረው ጭንቅላታችንን እርፍ እንዲል አድርጉልን። እንወዳችኋለን። ደህና ሁኑ። Like፣ share፣ subscribe እንዳትረሱ። እናንተ ምንድን ነው ደግሞ ፈዛችኋል እንዴ? እኔ ቻናሌ ወደ ታች tap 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 report ምን ነበር copy link አድርጉ ልበላችሁ እንዴ? What?